የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች፣ በወደደንና ባፈቀረን እስከ መስቀል ድረስ መከራን በታገሰልን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ስም እንደምን እስከዚህ ሰዓት ደረሳችሁ? እስከዚህችም ሰዓት ድረስ ጠብቆ ላደረሰን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ስም ክብር ምስጋና ይሁን። አትለየውምና ለእመቤታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ለድንግል ማርያም ምስጋና ይገባል። እግዚአብሔር ላከበራቸው ለቅዱሳኑ እንደየክብራቸው ሁሉ ምስጋና ይሁን። በባለፈው ትምህርታችን ላይ እንዳየነው ስለ ሰሞነ ሕማማት ሰኞ ስያሜዎችና በዕለቱ ስለሚሰበኩ ምስባካት አይተናል። በዛሬው ርዕሳችን ደግሞ ስለ ሰሞነ ሕማማት ማክሰኞ ስያሜ እንነጋገራለን። ሰሞነ ሕማማት ማክሰኞ የጥያቄና የትምህርት ቀን ተብላ ትነገራለች። ይህ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰኞ በተናገረው ባደረገው ላይ አይሁድ ጥያቄ ያቀረቡበት እርሱም መልስ በመስጠት ያስተማረበት ዕለት ነው። በዚህም ምክንያት የጥያቄና የትምህርት ቀን በመባል ይታወቃል። ሰኞ ቀን ጌታችን በረገማት በለስ መድረቅ ሐዋርያት ሲደነቁ እምነት ያለው ሰው ሁሉ ማድረግ እንደሚችል ያስረዳበት ዕለት ነው። ማለዳም ሲያልፉ በለሲቱን ከስሯ ደርቃ አዩ። ጴጥሮስም ትዝ ብሎት መምህር ሆይ እነሆ የረገምሃት በለስ ደርቃለች አለው። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ። እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህንን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁ እመኑ፣ ይሆንላችሁማል። ለጸሎትም በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት። እናንተ ግን ይቅር ባትሉ በሰማያት ያለው አባታችሁ ኃጢአታችሁን ይቅር አይላችሁም። ማርቆስ 11 ቁጥር 20 እስከ ቁጥር 26 እያለ ያስተማረበት ዕለት ስለሆነ የትምህርት ቀን ይባላል። ሌላው ይህ ዕለት ጌታችን ሰኞ ዕለት ካደረጋቸው ነገሮች ተነስቶ አይሁድ ጥያቄ ያቀረቡበት ዕለት ነው። ወደ መቅደስም ገብቶ ሲያስተምር የካህናት አለቆችና የሕዝብ ሽማግሌዎች ወደ እርሱ ቀረቡና በምን ሥልጣን እነዚህን ታደርጋለህ? ይህንስ ሥልጣን ማን ሰጠህ? ኢየሱስም መልሶ እኔ ደግሞ አንዲት ነገር እጠይቃችኋለሁ፣ እናንተም ያችን ብትነግሩኝ እኔ ደግሞ እነዚህን በማን ሥልጣን እንዳደርግ እነግራችኋለሁ አላቸው። የዮሐንስ ጥምቀት ከወዴት ነበረች? ከሰማይ ወይስ ከሰው አላቸው። ይህ ጥያቄ ጌታችን ሲያደርጋቸው የነበሩ ተአምራትና ድንቅ ድንቅ ነገሮች ወይም ስራዎች የካህናት አለቆችን ስላስቀኗቸው ጌታችንን ከሮማ መንግስት ባለስልጣን ጋር ለማጋጨት ያቀረቡት ጥያቄ ነበር። ጌታችን በቤተ መቅደስ የነበረውን ገበያ ስለበተነው፣ የነጋዴዎቹን መደባቸውን ስለገለበጠ ነጋዴን ማባረርና መደብን ማስለቀቅ መንግስታዊ ስራ ነውና በማን ስልጣን አደረግከው ብለው ጠየቁ። ጌታችን በራሴ ስልጣን ቢላቸው ጸረ መንግስት አቋም አለው በማለት ከሮማ መንግስት ዘንድ ለማሳጣት ነበር። ጌታችን ግን የፈሪሳውያንን ጠማማ ሐሳብ ስለሚያውቅ የዮሐንስ ጥምቀት ከየት ነው? ከሰማይ ነው ወይስ ከምድር ሲል ጠየቃቸው። ጌታችን ፈሪሳውያን ላቀረቡለት ጥያቄ ቀጥተኛ ምላሽ አልሰጠም። ምክንያቱም ጥያቄው ለከሳሾቹ ዓላማ መሳካት አመቺ ሁኔታን ስለሚፈጥር ነበር። በዚህም ጥያቄያቸውን በጥያቄ መልሶላቸዋል። እነርሱም ከሰማይ ነው ቢሉት ለምን አላመናችሁበትም እንዳይላቸው፣ ከሰው ነው ቢሉት ደግሞ ሕዝቡ ዮሐንስን እንደ አባት ይፈሩትና እንደ መምህር ያከብሩት ነበርና እንዳይጣሏቸው ስለፈሩ ከወዴት እንደሆነ አናውቅም ብለው መለሱ። እርሱም እኔ በማን ስልጣን እነዚህን እንደማደርግ አልነግራችሁም አላቸው። ከዚህ ታሪክ የተነሳ ይህች ቀን የጥያቄ ቀን ትባላለች። እንማረው የእነርሱን ክፉ ጠባይና ግብር መከተል እንደማይገባን ነው። በዚህ ዕለት በቤተ መቅደስም ረጅም የትምህርት ስላስተማረ የትምህርት ቀንም ይባላል። ይኸውም ከሃይማኖት የራቁትን ከፍቅረ እግዚአብሔር የተለዩትን አስተምሮ ማቅረብ መክሮ መመለስ እንደሚገባ ሲያስተምረን ነው። እምበደለ ደዌ ወሕማም እምበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሐከሙ እግዚአብሔር በሰላም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
የተሳተውን፣ የተረሳውን፣ የተገደፈውንና የነጠፈውን በቀና መንፈስ አቃንታችሁ ስሙት። በቀጣይ ስለ ሰሞነ ሕማማት ረቡዕ ስያሜን እናወራለን። ሰላም ሰላም።